ሳራ ካስረዳችሽ እኛ ጋር ለማጣላት ለምን ፈለግሽ?
ጥየቅልኝ እሱ በቃ።
ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
እኔ ጋር ተሰባሰበላት እኮ፣ አሰባሰብኩላት፣ አስረዳኋት። እንደገና ብር የለኝም፣ የምንበላው የምንጠጣው ነገር የለንም ስትል መጣችና በድጋሚ ወደ 200 ምናምን ሺህ ብር አስረዳኋት። በቅርቡ በቅርቡ። ከዛ ምን አልኳት? ሕክምናሽ መቼ ነው ስላት መስከረም ላይ ነው ሳርዬ ቀጠሮ ስትል እንግዲያው መስከረም ላይ ተቀበይና የሕክምናሽ ውጤት ይሄ ብር ያስፈልግሻል ከተባልሽ እኔ አለሁልሽ፣ ነይ ቶሎ በድጋሚ። ስለዚህ እኔ ይህንን ብር እጨርስልሻለሁ ብዬ ቃል ገብቼላታለሁ። ስማይ ጆከር፣ አሁን ያስረዳኋት ብር ለምበላው፣ ለምጠጣው፣ ለአንዳንድ ነገር ነው። ስለዚህ ኦፕሬሽን ያስፈልግሻል ከተባልሽ ደግሞ የምትፈልጊው ብር ካለ እኔ አስረዳሻለሁ ብያታለሁ። እኔ ጀምሬላት የለ እንዴ? እኔ ለምን አላናገረችኝም? ሳሪ ሕክምና መስከረም 3 ነው እንዲህ ተብያለሁ፣ ስለዚህ ይህ ብር ያስፈልገኛል ብላ ለምን አልጠየቀችኝም? ገና እኮ ናት ጆከር።
Okay፣ ቆይ ቆይ ቆይ፣ አንድ ጊዜ ነይ ፋጡማ።
እኔ ጀምሬ የለ? ለምን እኔ ጀምሬ አልጨርስም? ለምን ሀቢባ ጋር ማድረግ ፈለገች እሷ?
ነይ፣ አሁን ሳራ ጋር የተወሰነ ነገር እርታኛለች ነው ያልሽ።
አዎ፣ ሁለት ጊዜ።
አዳምጪ። እኛም ማንም ጋር መጣላት ማንም ጋር መሰዳደብ አንፈልግም።
ትክክል። ለምን?
ነገ ሌላም ታሞ ሲመጣ ስለሚረዱ እነሱ የሚሰሩትን እኛ መስራት አለች። እኔ ግልጹን ነው የምነግራችሁ። አሁን አንቺ ማታ አሁን ለእኔም ለራስም ለሁላችንም ያልሽን ምንድን ነው? ከአንቺ በላይ እንዳንቺ ታሞ የሚመጣ ሰው ስላለ እዚህ እርዳታ ላይ ጸብም ግርግርም አያስፈልግም። እኔ አሁን እንደዛ ቪዲዮ ሰርተሽ ሀቢባ የምትባል በሽታሽ በነፃ እሷ guest ላይ ገብተሽ በሽታሽ በነፃ ትድኛለሽ ቢሉኝ አልገባም የሚለውን record ነው የሰማሁት። እኔ ትላንትን ተናግሬያለሁ። 5 ቀን ጎጃም ሄጄ እመለሳለሁ እስካልሽበት ሰዓት ድረስ አለው። ከዛ በኋላ ግን ምን እንደተፈጠረ አላውቅም ብያለሁ። ሳራ እስከዛ ሰዓት ድረስ አለሁ። ከዛ ውጭ ግን የተፈጠረውን ነገር አላውቅም። ሳራ ካስረዳችሽ እኛ ጋር ለማጣላት ለምን ፈለግሽ?
ጥየቅልኝ እሱ በቃ።
እሱ ነው ዋናው point።
ቆይ መማር፣ አንድ ጊዜ ቆይ። ስህተቱን አሁን ስህተቷን በመጀመሪያ ደረጃ ሳራም ጋር ሆነ እዛም ሆነ የሚረዳሽ ህዝቡ ነው።
ትክክል።
ሳራ ጋር በግማሽ በከፊል እንዴት ተረዳሽ ነው የነገርሽ። በቀላል ቀለል አድርገሽ ለእጅሽ የቸገረሽ እንደዛ ነገር ነው ያረግሽልኝ። ቆይ mute አድርጊ። ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
ጠይቅልን።
ላውራ።
ነፃ ነው የታከምሽው?
ዶክተር አብይ በነፃ አይቶኛል። እሱ ላይ በነፃ ይሻለሁ አይደል ያለው። በ endoscopy አይቶ እሱ በነፃ እንትን ብሎኛል። አዲስ አበባ ወደ ጅማ አልኮኛል። ጅማ በነፃ ማን ያክመኛል? እሱ ያለው አዲስ አበባ ነው፣ ያለው ጅማ ነው።
ግን ታክማለች። አሁን ታክማለች፣ ልጅቷ ታክማለች። ገና
ቆይ ልጨርስላትና
ለሰው እንዲገባው ብዬ ነው።
አሁን ሕክምና ላይ ነው ያለችው። ስለዚህ በነፃ አየሽ እንትን ያረጋገጠው ምንድን ነው? ከሳውዲ አረቢያ ይዘሽ የሄድሽውን እንትን የሕክምና ውጤት ነው።
አዎ፣ ተሳውዲ አረቢያ ይዤ የሄድኩትን የሕክምና ውጤት አየኝና በ endoscopy ም በምናምን በቃ ካንሰር ነው፣ እየረጨ ነው፣ ቶሎ ሕክምና ጀምር ያለኝ። ዘመዶቼ ናቸው። አንድ ወር ብመጣ ብለው አንድ ወር አትበይ፣ መኖር መትረፍ አለብሽ፣ ቶሎ ጀምር ያለኝ። በ3 ቀን የመጣሁ ተመልሼ ተባህር ዳር።
ሳራ ጋር የመጣሽው አንቺ ሀቢባ ጽፈሽላት እምቢ ስላለችሽ ነው? ስላልመለሰችልሽ ነው? ገዝቷ ላይ ሄደሽ ጠይቀሻል ነበር?
ሀቢባማ ያው እንደነገርኳችሁ ያው ማስረጃሽን ላኪልኝ ሮብ አለችኝ። ላኩላት፣ ስልክላት ጸጥ አለች። Record ያደረኩ አታየውም፣ ደወልኩ አታየውም። በቃ ዝም አልኩኝ። በሰዓቱ ያለሁበት ሁኔታ
ቆይ፣ ሳራ ገንዘብ ካሰባሰበችልሽ በኋላ ነው ወይስ ከዛ በፊት ነው?
በፊት ላይ፣ በፊት ገና እንደመጣ።
Okay። ያላችሁ ሌሎቻችሁ መነጋገር ትችላላችሁ። እኔ ጨርሻለሁ።
ነው አሁን እንደኔ ማለት ነው።
ነገር ይችልሽ ከሳራ ጋር አንድ ጊዜ እኔ ላውራ። ከሳራ ጋር ምንም ነገር አላለችም። Complain ያቀረበችው
ሳራ አስረድታኛለች። አንድ አይሉ ሁለት ጊዜ አውርቻለሁ። የሳርዬን credit አልወሰድኩም፣ የሀቢባንም አልወሰድኩም። ለምን ካንሰር አይደለም አለች ብዬ ነው ሀቢባም ጋር የተፋጠጥኩት እንጂ ሌላ አስረድታኛለች። ግዴታ የለባትም። የእናቷ ልጅ አይደለሁም። ግን ካንሰር አይደለም አለችኝ። አንድ አይሉ ሁለት እዚህ ለምንድን ማስረጃ ልኬላት ሲያበቃ ብዬ ነው እኔ ዩቱብ ላይ የሰራሁት እንጂ።
ቆይ ግን
ሀቢባን በዚህ ጉዳይ ነግረሻታል?
ቤቷ ሳናግራት ካንሰር አለመሆኑ ደስ ብሎኛል አለችኝ።
ቆይ መማር፣ እዚህ ጋር አንድ ነገር ላስረዳሽ። የዛኔ ማለት ነው ዶክተር አብይ ያላት ቪዲዮዋን አይቶ ይቺን ልጅ አገናኙኝ በነፃ ምርመራ አደርግላታለሁ መምጣት ከቻለች ብሎ የዛኔ ቪዲዮ ሰርቶ ነበር። ምርመራ
እንደዛ አይደለም። ቪዲዮ ሰርቶባት ሳይሆን እኛ ነን ቪዲዮ የሰራው ትምጣ።
ያው እናንተ እንዳወራችሁት ጆከር፣ እናንተ እንዳወራችሁት አላወቅኩኝም። ቪዲዮውን ያየሁት የዛኔ ማለት ነው። ከዛ በኋላ ግን ማለት ነው ሁሉም ሰው የእሷን ድምፅ ሲሰማ፣ ቪዲዮዋን ሲሰማ ሁሉም ሰው ተረብሾ ነበረ። ባገኙት አጋጣሚ የሆነ ቤት ገብታ እርዳታ እንዲደረግላት ሁሉም ሰው እየሞከረ ነበር። ሀቂቃ የፋጡማ ድምፅ ጆሮ ላይ ያልቀረ ማንም ሰው የለም። ምክንያቱም የነበረችበት
ልጄ ነበር የምትለው።
በጣም በጣም በሚያሳዝን ድምፅ ነበረ በዛን ሰዓት የነበረችው። አሁን አልሐምዱሊላ እዚህ ደረጃ ደርሳለች። ከዚህ በኋላ አላህዬ ሙሉ ለሙሉ አፍያሽን ይሰጥሻል። ግን አሁን ያለው ነገር clear ለማድረግ የዛን ሰዓት የነበረውን ነገርና አሁን ያለውን ነገር confirm አድርገን ስህተት የተፈጠረው የቱ ጋር ነው የግዴታ መለየት አለብን። አሁን ፋጡማ ለሁለተኛ ጊዜ እንደውም ስትመጣ ሳሪ ታስታውሻለሽ፣ apple እንትን ቆስጣ ምናምን ነው መብላት ያለብሽ ተብያለሁ እና የሚሸጥበት ዋጋ እንደዚህ ነው፣ በጣም ውድ ነው ስትል
ትክክል ጆከር።
እንደውም አዲስ አበባ ያላችሁ እባካችሁ ይሄንን ገዝታችሁ መላክ የምትችሉ ብሩን እኛ እንልካለን፣ እንደው ለፈጣሪ ይሆናችኋል ብላ ሳሪ በጣም ስትለምን ነበር። Even የሁለተኛው እርዳታ
ፎዚ፣ አሁን ፎዚ እዛ መማርም ሁላችሁም እኛ ሁላችንም አስተያየት ከምንሰጥ አንድ ነገር መለያ አድርጉላትና አጥፍታ ከሆነ ወይ እሷ ይቅርታ ትጠይቃለች ወይ ያጠፋ አካል ካለ ይቅርታ ልጠይቃለች።
ይኸውልህ ምን እንደሆነ ታውቃለህ ወንድሜ፣ ስማኝ።
አዳምጪኝ፣ አዳምጪኝ። አሁን እኔ አሁን ማለት የፈለግኩት ነገር ምንድን ነው? ጎጃም ሄዳለች። ያችን ቀን ስንት ቀን ቆይተሽ የተመለስሽው አንቺ?
3 ቀን ወይም 4
2 ቀን። በሶስተኛ ቀን ተመለስኩ ባህር ዳር።
ዶክተር አብይ አየሽ? ቆይ፣ ዶክተር አብይ አየሽ? ዶክተር አብይ እንዳየሽ ለሀቢባ ልከሻል በዋትስአፕ መረጃሽን?
የበፊተኛውን አላየችልኝ፣ አልመለሰችልኝ። ያው መረጋገጡ ሚዲያ ላይ ተለቀቀ። ይሄ የለም ያኛውን
አልመለሰችልኝ። የሳውዲ አረቢያው ያው ስለሆነ ውጤቱን ልከሽላት አላየችውም።
ያው ነው፣ ሌላ ውጤት የለም። ዶክተር አብይ ካንሰር
ከዛ በኋላ መቼ ነው ሳራ ቤት የመጣሽው አንቺ?
እዛ ከጎጃም መጥቼ እናቴን አይቼ መጥቼ አዲስ አበባ ሁኜ ነው።
ሕክምናውን ከጀመርሽ በኋላ ነው ሳራ ቤት የመጣሽው?
ላ፣ ከመጀመሪያ በፊት መጣሁኝ።
ከጀመረችን በኋላ መጣች።
ለሀቢባ record ሳመልስልሽ ስቀር ነው ወደ ሳራ ቤት የመጣሽው?
አዎ፣ ሳርዬ ጁዬን ልካ በዋትሳፕ ነይ ሳርዬ ቤት ተረጂ ያለች ጁዬ። ይኸው
እኔ አሁን ልጅ ጁ ምናምን የምትይውና
ይኸውልህ ጆከር፣ መጀመሪያ እኮ እሷ ፋጡማ እኔ ቃል ገብቼላት ነበረ። ሀቢባ ካስረዳቻት በኋላ እኔ ጋር ሁለተኛ እርዳታ እንደማደርግላት እኔ ራሴ ቃል ገብቼላት ነበረ። ከዛ በኋላ ቃሌን ለመጠበቅ ትምጣና እኔ
ሳሪ ይኸውልሽ፣ አሁን እኮ እኔ ይኸውልሽ ያን መጀመሪያ ሀቢባ ቤት የተረዳችው ግልጽ ነገር እኮ ነው የምንናገረው። ሀቢባ ቤት የተረዳችው ለትኬት ብቻ ነው። ኢትዮጵያ ስትገቢ እኔ እኮ record ዷን አሰማው።
Okay፣ 500,000 ብር ተረዳች፣ ሰበሰበችላት። ሰው ቃል ገብቶ አልሰጣትም። እኔ ግን ቃል የገባውን ነገር ስላለ ጆከር ነይ ብያ።
እሱ አንቺ ነው የአንቺ ነው። አሁን እኮ እሷ ማጥራት የፈለግነው እኮ ምን መሰለህ፣ እሱ የአንቺ ነው። እሷ ግን ዋትሳፕ ላይ ልካላት ሳታይላት ስቀር ነው ወደ አንቺ ቤት የመጣሁት እያለች ነው እሷ።
ላላላላላላላ አይደለም፣ እራሴ ፈልጌ ነው ያስጠራኋት። ምክንያቱም
እሺ፣ አንቺ ፈልገሽ ነው ያስጠራሻት። ስጠፋ አንቺ ፈልገሽ ነው ያስጠራሻት እንበል።
አዎ።
ግን መጀመሪያ አዳምጪኝ፣ አዳምጪኝ። እሷ የሕክምና ውጤቱን ላኪልኝ ስትላት ልካላታል፣ አላየችላትም። አሁን የላከችበትን ቀኑ ማየት እንችላለን። አንቺ ቪዲዮ አድርገሽ አምጪ አለ እኛ ጋር ነው የምትታይ። አንቺ ፋጥማ ቪዲዮ አድርገሽ አንቺ የላክሽበትን ቀን
ለእሱ ለራስ ልኬ
ለእጁ ላኪላትና ለእጁ
እኮ አለች፣ አልገባችሁም እንጂ መጀመሪያ እሷ እኮ ምን እንድና ያለችው መጀመሪያ ሕክምና ወረቀቱን ልኬ ስላላየችው የዶክተር
በሁለተኛ
እሺ፣ ከመጀመሪያ አዳምጪኝ። ግርግር አናርገም አላኩም ሳይሆን መማር እችን record አዳምጧ ሁላችሁም አጢምና አዳምጡ። የቀን ሁለት ነች።
አይዞሽማ ይኸውልሽ አሁን 508,820 ሆኗል። እሺ፣ 508,820 ሆኗል። እና ማለት ነው ኢትዮጵያ ከገባሽ በኋላ እኔ ቃል ትገባለሽ ሁሌም ቃሌን አዎ እኮ ስልክ ልጅሽን አውራው ችግር የለውም። ኢትዮጵያ ከገባሽ በኋላ ተመርምረሽ የተመረመርሽበትን ወረቀት ካመጣሽልኝ እኔ ለሕክምና
አረ በጭራሽ ሳር እየተጠየቅ ሀቢባም ቃል ገብታልኛለች ብዬ ስላት አዎ ሀቢባም ቃል ገብታልሻል፣ ያሳዝነሽዋል፣ ሁሉንም ትረዳለሽ ብላኛለች። ሳሪ
እኔ ይኸውልሽ፣ እኔ እኮ አሁን እያልኩሽ ያለሁት ሀቢባ ይሄንን ቃል ስትገባ እኔ አውቃለሁ አልኩ። እኔ አንቺ ጎጃም ሳምንት ደርሼ እመለሳለሁ እስካልሽበት ሰዓት ድረስ እዛ ድረስ አለሁ።
ከዛ ውጭ ወፍ የለም።
ከዛ በኋላ ግን አላውቅም።
ከዛ በኋላ ሀቢባ ማስረጃውን አይታ ዝም ስትል ስልክላት መልስ ሳትሰጠኝ ስቀር እኔም ዝም አልኩ። ምክንያቱም ከዛ ደርሼ ያው እንዲያልኩ እሷ ቤት የተገባች ሊቃላል በዛ ብር ደርሼ እመጣለሁ። ኔበርም በመሀል ብር ልካልኛለች። Never give up ማለት ነው። 100,000 ብር ሰጥታኛለች። ከዛ ብር በቅቶኛል። ሳርዬ በቃ ቀጥታ 2 ቀን ሳርዬ ቤት ገባሁኝ። እዛ አረብ ሀገር ሁኜ አቃተኛ ወይ ኢትዮጵያ ስገባ አልኳት። ሳርዬ አስገብታኝ ማለት ነው። ስራም አለኝ ስራ ስሪ ተብያለሁ። ቤተሰቦቼ ጋር ሁኜ እገባለሁኝ በቃ ሳርዬ ብዬ ወጣሁ። ኢትዮጵያ መጥቼ ገባሁ ሳርዬ ቤት ተረዳሁ። ሳርዬ ቤት እንግዲህ የተረዳሁት ሳርዬ ቤት ነው።
ብዙ ሰው ቃል ገባ። ያው እንግዲህ የታከምኩት እስካሁን የቆየሁት ሳርዬ ቤት ነው። ኋላ በመሀል ደግሞ ብር ያለቀብኝ ሳርዬ ብር ያለቀብኝ ስላት ደግሞ እሷ ቤት አሁንም ማስረዳች ሳራ ማለት ነው። በቃ ይሄ ነው ያለው ነገር።
አንቺ ምንድን ነበር ያለችሽ ወደ ጎጃም ስትሄጅ?